እስቲ ኤፍራታና ናታን ከስንት ጊዜ በኋላ በ video call እየተያዩ በማውራታቸው ደስ ያላችሁ ካላችሁ ይህንን ቪዲዮ like በማድረግ ጀምሩት። በሐረግ ድራማ ላይ በክፍል 107 ይፈጠራሉ ብለን ያሰብናቸውን ቪዲዮ ቀንጨብ አድርጌ ያሳያችኋለሁኝ። የመጀመሪያው ያፌት በስተመጨረሻም ኤፍራታ እርጉዝ እንደሆነች ያውቀዋል። ከዚህ በኋላ በጣም እየተጎዳ የመጣው ያፌት እሷ ላይ እስካሁን ድረስ ምንም አይነት በደል እንዳላደረገባት፣ ያን ቀን ማታ እንኳን አስመስሎ ነበረ ከእሷ ጋር የተኛው እንጂ ጫፏንም እንዳልነካት እሱ ያውቃል። ከሴት ልጅ ጋር የራሱ ባህሪ ያለው፣ መቼም ቢሆን ድጋሚ መተኛት እንደማይፈልግ፣ በልጅነቱ እንደሚታወቀው በሴት ልጆች በጣም በአሰቃቂ ሁኔታ ላይ ተደፍሬያለሁ ብሎ ስለሚያወራ አሁን ድረስ ላይ ከሴት ልጅ ጋር በፍላጎት ተኝቶ አያውቅም። ለዛም ነበረ ኤፍራታን እኔ ነክቻት አላውቅም፣ አሁን ላይ ደግሞ እርጉዝ መሆኗን ሳቅ እንዴት እንደዚህ ሊሆን ቻለ? ያ ማለት ከናታን ጋር ከዚህ በፊት እንደተኛው እርግጠኛ ሆኗል። ያኔ ታዲያ በጣም አሳዛኝ ውሳኔ አስተላልፏል። ልጁን የሚያስወርድበት መድኃኒት እያፈላለገ ነው። ይሄንን ታዲያ ሲያቅ ኤፍራታ ሙሉ ለሙሉ እዛ ቤት ውስጥ ያለችው ድራማ እየሰራችበት እንደሆነ ሙሉ ለሙሉ አውቋል። ያፌት ግን አሁን ላይ በንዴትም ሆነ በምንም አይነት ነገር ያወቀውን እንዳለ ኤፍራታ እንዳወቀች ማስመሰል የለበትም። ለዛም ነበረ ጥሎ ወጥቶ ብቻውን መኪና ውስጥ ሲጠጣ የነበረው። ኤፍራታ በበኩሏ አሁን ላይ ጤናዋ እየተመለሰ መጥቷል። አሁን ላይ የእሷ ቤተሰቦች የተባሉት እንዳለ ጽዮን፣ ቤዛ፣ ገነት እንደ ልቧ እየተመላለሱ እየጠየቋት ነው። ያንንም ቢሆን የፈቀደው ያፌት ራሱ ነው። አቤል አብሯቸው ቢሆንም አሁን ላይ ግን በጣም መጥፎም ቢሆን አሁን ምንም እያደረገ እንዳልሆነ አይተናል። ገነት እዛ ቤት ውስጥ ምግብ እየሰራችላቸው በዛ ሁኔታ የምትቀጥል ከሆነ ከኤፍራታ ጋር አንድ ላይ የምትሆን ይሆናል። ናታን ቢበዛም ቢሆን እንደተጎዳች ካወቀ በኋላ ወደዛ ቤት እንኳን ድርሽ ማለት አልፈለገም። ለዛም ነበረ በ video call ያወራት። በኋላም ግን አንድ በነጭ ወረቀት ላይ የተጻፈ የተጠቀለለ ነገር ለኤፍራታ እንዲደርስ በሰው ልኮላት ነበረ። ምን ይመስላችኋል ያ ነገር? ምናልባት እስካሁን ስላደረጉት ነገር ይሆን ወይንስ ስለ ልጁ አውቄያለሁ የሚላት ይሆናል? ከዚህ በኋላ ልጁን ሊያድነው የሚችለው ናታን ራሱ ብቻ ነው፣ እውነታውን ካወቀ። ኤፍራታ እርጉዝ እንደሆነችና ልጁም የራሱ እንደሆነ ማወቅ አለበት። ከዛ በኋላ ግን ከያፌት ጋር ሊጋፈጥ የሚችለውና ያፌት ምንም አይነት መጥፎ ነገር ልጁ ላይ እንዳያደርስ በሚል ሁኔታ ብዙ መስዋዕትነት መክፈል እንኳን ካለበት እየከፈለ ልጁን ማዳን አለበት። ኤፍራታ የመጨረሻዋ ተስፋ ከዚህ በኋላ ከዛ ቤት መውጣት ነው። ምንም አይነት ነገር ተፈጥሮ እሷ ከዛ ቤት ወጥታ የራሷ ቤት ስትመለስ ነው ልጁም በጤና ሁኔታ ላይ ምንም አይነት ነገር ሳያጋጥመው በዛው ሊቀጥል የሚችለው። ካልሆነ ግን ኤፍራታ አሁንም ከያፌት ጋር እስካለች ድረስ ያፌት የራሱን በቀል የሚያደርግበትን ምንም አይነት ነገር መተው አይችልም። ያኔ ነበረ ታዲያ ሁሉም ነገር የተበላሸው። ያፌት እንደሚታወቀው እሷ ላይ ምንም አይነት ነገር ጉዳት እንዲደርስባት አይፈልግም። ገና ከመጀመሪያው በግዴታ እዛ ቤት ውስጥ ሲያስገባት አንድም ቀን እንኳን በግዴታ አብሯት አላደረም። ሲያስመስልባት ነበረ። እንደውም እሷ አሁን ከቁጥጥሬ ውጪ ሆናለች እያለ ሲያስብ እሷን በመድኃኒት በማስተኛት አብሯት እንዳደረና በክንድ እንደደፈራት አስመስሎ ነበረ ጠዋት የተነሳው ምንም እንኳን ሳይነካት። እሷ ጠዋት በቃ ከማልፈልገው ሰው ጋር ተኝቻለሁ ብላ እየተጸጸተች ነበረ። ነገር ግን እንደዛ አልሆነም። አሁንም ድረስ የምታውቀው እሷ ግን እንደዛ እንደሆነ ነው። ለአምኔም ነበረ ልጁ የማን ይሆን ብላ ደንግጣ ለማስመሰል የሄደችው። የናታን እንደሆነ ከዛ በኋላ አውቃለች። ዶክተሩም እንደተባለው ብዙ ሳይቆይ ለናታን ካልተናገርኩ እርግዝናውን ብሎ ያኔ ነበረ ያፌት ቀድሞት እዛ መኪና ውስጥ ሊገለው የቻለው። ናታንስ በስተመጨረሻ የራሱ ቅድም የሆነው ወደዛ ቤት ደፍሮ ሄዶ ኤፍራታን መጠየቅ ይሆናል። ያንን እንዲፈቅድለት ታዲያ ያፌት ምን ቢያደርግለት ጥሩ ይመስላችኋል? ይህም በክፍል 107 የሚፈጠር ነገር ነው። ናታን አንድ ነገር ውል አድርጎ ያፌት ቤት የሚሄድ ይሆናል። ያም የሚሆነው ምክንያት በምትኩ ሌላ ነገር ስለሚያደርግለት ነው። በዚህም ሁኔታ ላይ የሚፈጠረው የመጨረሻው ነገር ቢሆን አሁን ሳይወድ በግዱ ናታን ያፌትን ማሳለፍ እንዲችል እዛ ቤት ውስጥ ሄዶ ኤፍራታን የሚጠይቃት ይሆናል። ኤፍራታ ጤንነቷ እየተመለሰ ሲመጣ ወደዛ ቤት መሆን ወይንም እዛ ቤት ውስጥ መቆየት እንደሌለባት ናታን ይነግራታል። ምናልባት እዛ ደብዳቤ የላከላት ነጭ ወረቀት ውስጥ ያም ይሆናል ምልክቱ። ያፌት ምንም አይነት ነገር እንኳን ባይሆን ውሎ ሳያድር ያንን ልጅ ከዛ ቦታ ማስወረድ ይፈልጋል፣ ጊዜው ሳይደርስ። ይህን የሚያደርግበትም ምክንያት ልጁ የራሱ እንዳልሆነ ስለሚያውቅ ነው። መጀመሪያውኑ ምንም እንደማይፈጠር እሱ ቀድሞውኑ ያውቅ ነበርና ሉሊት በምንም ነገር እየተንቀሳቀሰች ስለሆነ ሚስጥር የተባለውን ነገር እንዳለ መዘርገፍ ነው ስራዋ። ያኔ ታዲያ እነሱ በጦርነት መልኩ ሲበጣበጡና የሆነ ነገር ሲያደርጉ እሷ ትዝናናለች። ለዛም ነበር እንጂ ለያፌት ደግፋ አይደለም። እሷም ቢሆን ከያፌት ጋርም መጥፎ ነገር ሲፈጠር ለነናታን እየተንሰፈሰፈች ነው የምትነግራቸው። ብቻ የምትፈልገው እሷ ነገሮች ሲበጣበጡና ሲራበሹ ነው።
እስከዛው ድረስ ግን መልካም ጊዜ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሀረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።